والسماء والطارق وما أدراك ما الطارق النجم الثاقب። እንግዲህ እንደሚታወቀው የዛሬው ደርሳችን ሱረቱ ጣሪቅ ይሆናል። አላህ ስብሓነሁ ወተዓላ በፈለገው ነገር ማላ የሚችል ስለሆነ፣ የሚምል ስለሆነ በሰማያት የሚላለሁኝ ይላል። ወጣሪቅ እንደገና ደግሞ አይኑጁም በከዋክብቶችም የሚላለሁኝ። ከዋክብቶች ጣሪቅ የተባሉት ሌሊት ብቻ የሚገኙ ስለሆነና ከዛ በኋላ በቀኑ ክፍለ ጊዜ የሚደበቁ ስለሆነ ጣሪቅ ይባላል። በሌሊት በድንገት የሚመጣ ነገር ጣሪቅ ይሉታል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ላ የጥሩኩ አሐዱኩም ቢለይል፣ ወደ ሰፈር ከሄዳችሁ ሌሊት ቤታችሁን እንዳትገቡ በድንገት፣ ምክንያቱም መምጣታችሁን ማሳወቅ አለባችሁ በሚል ያስተላለፉበት መንገድ ስላለ፣ ለዚህም አላህ ሱብሓነሁ ወተዓላ ወሰማኢ ወጣሪቅ፣ ጣሪቅ አይ ንጁም ተጥሩቁ ቢለይል ወቱኽፊ ቢነሃር፣ በሌሊት ብቅ ትላለች፣ በቀን ደግሞ ትደበቃለች። በእሷ ይሁንብኝ ይላል አላህ፣ በሰማይና በእነዚህ ከዋክብቶችም ይላል። ወማ አድራከ መጣሪቅ፣ መልሶ ደግሞ ጣሪቅ ምንድን ነው፣ ምን ማለት እንደሆነ ምን አሳወቀ ይላቸዋል ለነቢያችን ዓለይሂ ሰላቱ ወሰላም። ከዛም ራሱ ይነግራቸዋል። አነጅሙ ሳቂብ፣ ነጅም ማለት ከውከብ ነው፣ ከዋክብት። አሳቂብ አይል ሙዲዕ የሚያበራ የሆነ ከዋክብት ነው፣ በሱ ይሁንብኝ ይላል። በሌላም በኩል ደግሞ ሸይጣንን በሚያቃጥለው ከዋክብቶች ይሁንብኝ ማለት ነው ብሎ ይገልጻሉ። ይህንን የተናገረው ማላውን ያስቀደመው ለምንድን ነው? አላህ ሱብሓነሁ ወተዓላ ይህንን ለመግለጽ ነው። ምን በማለት? إن كل نفس لما عليها حافظ። إن كل نفس ሁሉም ነፍስ እኮ አላህ ዘንድ ጠባቂ ወክሎላታል። ለእያንዳንዱ ነፍስ የሚጠብቀው መላይካ አለው። የሚጠብቀው ማለት ከጂኒ፣ ከአፋት፣ ከአንዳንድ ነገሮች ጉዳት እንዳይደርስበት የሚጠብቀውን አላህ ሱብሓነሁ ወተዓላ ሐፊዝ ወክሎለታል ለእያንዳንዱ ሰው። ፈልየንዙር ልኢንሳኑ ሚመ ኹሊቅ። አሁንም አላህ ሱብሓነሁ ወተዓላ ምን ይላል? የሰው ልጅ አይመለከትም እንደ ይመለከት። በምንድን ነው የተፈጠረው? ከምን እንደተፈጠረ ዞር ብሎ ይመልከት ይላል። ከዛም ኹሊቀ ሚን ማኢን ዳፊቅ፣ የተፈጠረው በምንድን ነው? ከመንይ ነው፣ ከፈሳሽ ከተጨማለቀው ከዛ ከደካማው ነው የፈጠርኩት። ይህ መንይ ደግሞ يخرج من بين الصلب والترائب፣ يخرج من بين الصلب والترائب፣ ከወንዶች ከሱልባቸው ከዚህ ከሆዳቸው ከደረታቸው፣ والترائب ደግሞ ከሴቶች ከጡቶቻቸው መሃል የሚወጣ ነው። ሁለቱ አንድ ላይ ካልተገናኙ፣ ሁለቱ ፈሳሾች አንድ ላይ ካልሆኑ ልጅ የሚባል ነገር አይፈለግም። ምክንያቱም የአንዱ ቀጭን ነው፣ የአንዱ ወፍራም ነው። ከዚህ ነው የወጣው የሚወጣው ብሎ አላህ ሱብሓነሁ ወተዓላ ይገልጻል። ኢነሁ ዐላ ረጅዒ ለቃድር። ኢነሁ አላህ ሱብሓነሁ ወተዓላ በዚህ አይነት ከዚህ ከተጨማለቀውና ከደካማው ፈሳሽ የፈጠረውን ኸልቅ መመለስ ደግሞ አያቅተውም። መልሼ ወደ አኼራ ወደ ሞት ከዛም የሞተውን ደግሞ ቀስቅሼ የሰራውን መጠየቅ አያቅተኝም ይላል አላህ ሱብሓነሁ ወተዓላ። የውመ ቱብለ ሰራኢር፣ ምስጢሮች ስሮች ሁሉ የሚፈተኑበት ቀን ይህ የቅያማ ቀን ነው። እዚህ የፈለገ ያክል ቢደበቅ በዛን ጊዜ ግልጽ ይሆናል፣ ዛሂር ነው። የሚፈተኑበት ቀን የቅያማ ቀን። ፈማ ለሁ ሚን ቁወትን ወላ ናስር፣ ያንን ቀን እኮ ከጀሃነም እሳትም ሆነ ከአላህ ቁጣ ማምለጥም አይችልም፣ ጀነትም ደግሞ ለማግኘት ቁዋ የለውም በምንም አይነት ብሎ ይገልጻል። ወሰማኢ ዛት ረጅዕ፣ አሁንም በመቀጠል የዝናብ ባልተቤት በሆነችዋ በሰማይ ይሁንብኝ ይላል። ዝናብን የምታፈስ የሆነች እንዲሁም የኸልቁን ርዝቅ የሚበትን የሆነ ወፊ ሰማኢ ርዝቁኩም እንዳለ ሁሉ በሱ ይሁንብኝ ይላል አላህ። ወልአርድ ዛት ሰድዕ፣ በምትሰነጠቀዋ መሬት ዝናብ ሲወርድባት የተለያዩ ፍራፍሬዎቹን ለማብቀል አትክልቶቹን ለማብቀል ትሰነጠቃለች። በእሷም ይሁንብኝ ይላል። ከዛም ምን ይላል? ኢነሁ ለቀውሉን ፈስል፣ ይህ ንግግር እኮ ሐቅ ነው፣ ሕክም ነው፣ የማይካድ ሐቅ ነው ይላል። ወማ ሁወ ቢልሐዝል፣ ቀልድም አይደለም ውሸትም አይደለም ይላል አላህ ስብሓነሁ ወተዓላ። ኢነሁም የኪዱነ ከይዳ፣ ነገር ግን ከሃዲዎች ኩፋሮች ተንኮልን ይሸርባሉ ቁርአንን ለመደምሰስና ቁርአንን በተቃራኒ ለማድረግ ለማስተባበል። ወአኪዱ ከይዳ፣ እኔም ግን ተንኮል አለኝ፣ እኔም ይሸርብባቸዋለሁኝ ይላል አላህ። ፈመሂል ልካፊሪን፣ ከሃዲዎች ትንሽ ጊዜ ቸላ ይላቸዋለሁ፣ አቆያቸዋለሁ። አምሂልሁም ሩወይዳ፣ ትንሽ ጊዜ ይቆያሉ። ከዛ በኋላ ግን የሚያደርጋቸውን የሚሰራቸውን ምን አይነት ሙሲባና አዛብ እንደሚልክባቸው ታያለህ ይላቸዋል ነቢያችን ዓለይሂ ሰላቱ ወሰላም። ዩቅሲሙ ተባረከ ወተዓላ ቢሰማኢ ወማ ጀዐለ ፊሃ ሚነል ከዋኪብ ነይራ። አላህ ስብሓነሁ ወተዓላ በሰማይና በሰማይ ባሉት በሚያበሩ በሆኑ ከዋክብቶች ይላለሁኝ ይላል። ወሊሃዛ ቃለ ተዓላ፣ ለዚህም አላህ ስብሓነሁ ወተዓላ እንዲህ ብለዋል፣ ወሰማኢ ወጣሪቅ ሱመ ቃል ወማ አድራከ መጣሪቅ ሱመ ፈሰረሁ ቢቀውሊ፣ ከዛም እንዲህ በማለት ገልጸዋል። አነጅሙ ሳቂብ፣ አነጅሙ ሳቂብ። ቃለ ቀታደቱ ወገይሩ ኢነማ ሱሚየ ነጅሙ ጣሪቀን ሊአነሁ ኢነማ ዩራ ቢለይል ወየኽተፊ ቢነሃር ወዩአይድሁ ማ ጃአ ፊ ልሐዲስ ሰሒሕ ነሃ አን የጥሩቀ ረጁሉ አህለህ ጥሩቀን አን የእቲህም ፉጅአተን ቢለይል። ወፊ ልሐዲስ ልአኸር አልሙሽተሚል ዐለ ዱዓኢ ኢላ ጣሪቀን ቢኸይርን ያ ረሕማን። እንደሚታወቀው አላህ ስብሓነሁ ወተዓላ ወሰማኢ ወጣሪቅ፣ ጣሪቅ የሚለው እንግዲህ ቀደም ሲል እንደገለጽኩትም በሌሊቱ ክፍለ ጊዜ ብቅ ይላል፣ ያበራል፣ ቀን ቀን ይደበቃል። ለዚህ ነው ጣሪቅ የተባለው። ለዚህም ምን አለ አላህ? አነጅሙ ሳቂብ። ይህ እኮ ቃለ ቀታደቱ ወገይሩ፣ ቀታዳና ሌሎቹም ይህ ነጅም ይህ ከዋክብት ጣሪቅ የተባለው ሊአነሁ ዩራ ቢለይል ወየክተፊ ቢነሃር፣ በቀን ይደበቃል፣ ሌሊት ሌሊት ይወጣል። ለዚህም ወዩአይድሁ ማ ጃአ ፊ ልሐዲስ ሰሒህ፣ ሰሒህ በሆነው ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ያስተላለፉት ይገልጻል። ነሃ አን የጥሩቀ ረጁሉ አህለ ጥሩቀን አን የእቲህም ፉጅአተን ቢለይል፣ አንድ ሰው ወደ ሰፈር ከሄደ መንገደኛ ሆኖ ሳለ በድንገት ቤቱን መግባት ያለበት ቀን ነው እንጂ ሌሊት እንዳይገባ ብሎ ተናግረዋል። ለምን? ብዙ ዝግጅቶች ያስፈልጋሉ። ነገር ግን ሌሊት በድንገት ወደ ቤቱ የሚገባ ከሆነ አጋጣሚ ቀልቡን የሚሰብረውና ደስ ማይለው ነገር ሊገኝ ይችላልና ስለዚህ ተረጋግቶ ቀን ነው መምጣት ያለበት በማለት ገልጸዋል። ይህ ጣሪቅ ማለት ሌሊት ብቅ የሚል ድንገተኛ የሚመጣ መሆኑን በዚሁ ገልጸዋል ነቢያችን ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ደግሞ ዱዓ አለ ሙሽተሚል የሆነ ኢላ ጣሪቀን የጥሩቁ ቢኸይርን ያ ረህማን ብሎ ዱዓ ያደረጉታል። በሌሊት በድንገት ከሚመጣ ነገር ከሙሲባ ባንተው ይጠበቃለሁኝ ይሉና ምናልባት ኸይር ይዞ የሚመጣ ከሆነ እንጂ ብሎ የተናገሩበታል። ወቀውሉሁ አሁንም አላህ ስብሓነሁ ወተዓላ አታቂብ ያለው ቃል ኢብኑ አባስ፣ አብደላህ ኢብኑ አባስ ምን ብሎ ፈስሮታል? አልሙዲዕ የሚያበራ የሆነ ከዋክብት ማለት ነው ብለዋል። አነጅሙ ሳቂብ። ወቃለ ሱደይ፣ ሱደይ ደግሞ ምን አሉ? የስቁቡ ሸያጢን፣ ሸይጣን የትም ቢደበቅ ደርሶ የሚያቃጥለው የሸይጣን እሳት የሆነ ከዋክብት ነው በማለትም ገልጸዋል። ኢዛ ኡርሲለ ዐለይሃ። ወቃለ ኢክሪመቱ ሁወ ሙዲኡን ወሙሕሪቁን ሊሸይጣን። ኢክሪማ ደግሞ በበኩሉ ምንድን ነው ያሉት? የሳቂብ ማለት ሸይጣንን የሚያቃጥል ደግሞ ኃይለኛ ብርሃን ያለው በማለት ገልጸዋል። ወቀውሉ ተዓላ إن كل نفس عليها إن كل نفس لما عليها حافظ ያለው أي كل نفس عليها من الله حافظ يحرسها من الآفات። ሁሉም ነፍስ አላህ ዘንድ አፋት እንዳይደርስበትና አደጋ እንዳይገጥመው ጠባቂ አለው ለሁሉም ሰው። ከማ ቃለ ተዓላ እንዲህ ይላል በሌላ ማያ له معقبات من بين يديه ومن خلفه يحفظونه من أمر الله። ለእያንዳንዱ ሰው የሚተካካ የሆነ መላኢካ አለው ከፊቱም ከኋላውም ከአንዳንድ ሙሲባዎችና ከአደጋ የሚጠብቀው። ይህን ገልጿል። እንኳን ሰውየው በተኛበት በአፉ እባብ እንዳይገባ የሚጠብቀው መላኢካ አለው። እንደገና ደግሞ ከጂኒዎችና ከሸይጣኖች እኛ ከማናያቸው አደገኛ ከሆኑ ነገሮች የሚጠብቀን መላኢካ ስላለ ነው እንጂ ማንም አይተርፍም ነበረ። ይጠብቀናል። ወቀውሉ ተዓላ ፈልየንዙር ልኢንሳኑ ሚመ ኹሊቅ። ይህንንም ሆኖ ይህን አድርጎለት አላህ ስብሓነሁ ወተዓላ የሰው ልጅ ኩራት እንዳያስቸግረው የበላይነት እንዳይሰማው ምን ይላል? የሰው ልጅ ከምን እንደተፈጠረ ይመልከት ይላል። ከምን እንደተፈጠረ ተንቢሁን ልልኢንሳን አላ ዱዕፊ አድላኢ አላ ዱዕፊ አስሊሂ አለዚ ኹሊቀ ምን። ይህ ለሰው ልጅ የሚያነቃው የሰው ልጅ አስሉ መሰረቱ ከደካማ ነገር እንደተፈጠረ መሆኑን ይገልጻል። ወኢርሻዱን ለሁ ኢላ ልእዕትራፍ ቢልሚዓድ፣ በተጨማሪም ደግሞ እንደዚህ ደካማ ከሆነ ነገር ከተፈጠረ በኋላ አላህ የፈለገ ጊዜ ደግሞ ወደ አኼራ እንደሚወስደው፣ እንደሚጠይቀው፣ ያንን ለኸለቀው አላህ አቅም እንዳለው ሊያቅ ይገባል ይላል። ሊአነ መን ቀደረ ዐለ ልብዳአ ፈሁወ ቃዲሩን ዐለ ልኢዓዳ። መጀመሪያ መፍጠር ያላቃተው ጌታ የፈጠረውን ደግሞ መመለስ አያቅተውም። ናም ቢጠሪቅ ልአውላ ከማ ቃለ ተዓላ፣ በሌላም አያ እንደዚሁ በማለት ገልጿል አላህ ወሁወ አለዚ የብደኡ ልኸልቀ ሱመ ዩዒዱ ወሁወ አህወኑ ዐለይህ። ያ አላህ ስብሓነሁ ወተዓላ ፍጡራቱን በአጠቃላይ የኸለቀና የፈጠረ ሆኖ ከዛም በኋላ የፈለገ ጊዜ ደግሞ ወደ እሱ የሚመልሰው የሆነ አላህ፣ ይህ ደግሞ ወሁወ አህወኑ ዐለይህ በጣም ገር ነው። በጣም በጣም ደካማ አነስተኛ ነገር ነው። አላህን የሚከብደው ነገር የለም። በሌላም አያ ምን ይላል? የሌለውን ማስገኘት ነው እንጂ የሚከብደው ያለውን መመለስ እኮ አይከብድም ይላል። ወቀውሉ ተዓላ፣ በሌላም ደግሞ እንዲህ ይላል። ቀጥሎ ምን ይላል? ኹሊቀ ሚን ማኢን ዳፊቅ። የሰው ልጅ እኮ የተፈጠረው ከደካማ ከመንይ ከንፍጥ ነው። ያዕኒ ልመኒይ የኽሩጁ ደፍቀን ሚን ረጁል፣ ከወንድ ልጅ ይህ መንይ የተፈናጠረ የሚወጣ ስለሆነ ለዚህም ወሚነል መርአ ከሴት ደግሞ እንደዚሁም የሚወጣ ነው፣ ፈሳሽ ነው። ከዚህ ከፈሳሽ ነገር ነው የተፈጠረው። ከደካማው ነገር የተፈጠረው ኸልቅ እንዴት በእኔ ሊያምፅ ይችላል? ይላል አላህ ሱብሓነሁ ወተዓላ። ፈየተወለዱ ምንሁም አልወለድ ቢኢዝኒላሂ ዐዘ ወጀል። አላህ ከፈለገን ደግሞ በአላህ ፍቃድ እነዚህ ሁለቱ ፈሳሾች የሴትና የወንድ ፈሳሾች ከተገናኙ በኋላ በአላህ ፍቃድ አላህ ከፈለገ ልጅ ይሆናል፣ ካልፈለገ ደግሞ እንደፈለገው ያደርገዋል። ለዚህም ምን ይላል በሌላ አያ? ولله ما في السماوات وما في الأرض يهب لمن يشاء إناثا ويهب لمن يشاء الذكور أو يزوجهم ذكرانا وإناثا ويجعل من يشاء عقيما ይላል። ምንድን ያለው? በሰማያትና በምድራት ያለው ሁሉ ምልክነቱ ያለ ሆኖ ለፈለግኩት ይላል ሴት ልጅ እሰጠዋለሁኝ፣ ለፈለግኩት ወንድ ልጅ እሰጠዋለሁኝ። ከፈለግኩም ሁለቱን አጋባቸውና መሃላቸው ግን መሃን አደርገዋለሁ። አቂመን ማለት ፍሬ አልባ ማለት ነው። ይህ ሁሉ የእሱ መሺአ ነው፣ የእሱ ፍላጎት ነው። ሁሉም ግን የተሰጠውን አይቶ አልሐምዱሊላህ ማለት ነው። ወሊሃዛ ቃል ለዚህም እንዲህ ይላል አላህ የኽሩጁ ሚን በይን ሱልቢ ወተራኢብ፣ ያኒ ሱልቡ ረጁል ወተራኢቡ ልመርአ። ሱልብ የወንድ ነው፣ ወተራኢብ የሴት ነው። ተራኢብ ማለት ቅድም እንዳልኳችሁ ወሁወ ሰድሩሃ ደረቷ ነው። ወቃለ ሸቢብ ኢብኑ ብሽር አን ኢክሪመተ አን ኢብኒ አባስን እና አብደላህ ኢብኑ አባስ እንዲህ ብለዋል በማለት ይገልጻሉ። የኽሩጁ ሚን በይን ሱልቢ ወተራኢብ ሱልቡ ረጁል ወተራኢቡ ልመርአ አስፈሩን ረቂቅ ላ የኩኑ ልወለዱ ኢላ ምንሁማ። የሴቲቷ ከዚህ ከደረቷ የሚወጣ ስለሆነ ዳልቻ ነው። እንደዚሁም የረቂቅ ነው፣ ቀጭን ነው። ብቻው ግን የወንዱ ሳይጨመር ልጅ መሆን አይችልም።
وكذا قال سعيد بن جبير وعكرمة وقتادة والسدي وغيرهم. وقال ابن أبي حاتم: حدثنا أبو سعيد الأشج حدثنا أبو أسامة عن مسعر سمعت الحكم ذكر عن ابن عباس يخرج من بين الصلب والترائب، قال: هذه الترائب، ووضع يده على صدره. ደረቱ ላይ እጁን ያስቀምጥና ተራኢብ ማለት ይሄ ነው በማለት አሳይተዋል አብደላህ ብኑ አባስ። وقال الضحاك عطية عن ابن عباس: تريبة المرأة موضع القلاء. وكذا قال عكرمة وسعيد بن جبير. وقال علي بن أبي طلحة عن ابن عباس: الترائب بين ثدييها. አሁንም ዓሊይ ብኑ አቢ ጠልሃ ከአብደላህ ብኑ አባስ አንስቶ ባስተላለፉልን ተራኢብ ማለት የሁለት የጡቶቿ መካከል ነው በማለት ገልጸዋል። عن مجاهد: الترائب ما بين المنكبين። እነ ሙጃሂድ ደግሞ የሁለት ትከሻዎች መካከል ብሎ የሚፈሰሩበት መንገድ አለ። إلى الصدر. وعنه أيضا: الترائب أسفل من التراقي. وقال سفيان الثوري: فوق الثديين. የተለያዩ የራሳቸውን አቅዋል ያስቀመጡበት፣ ተፍሲራት ያስቀመጡበት ሁኔታ አለ። يخرج من بين الصلب والترائب، من بين صلبه ونحره፣ በሆዱና በዚህ በነሕሩ መካከል የሚወጣ ነው ብሎ ገልጾታል። إنه على رجعه لقادر، أي فيه قولان. إنه على رجعه لقادر የሚለው ሁለት ቀውል አለው ብለዋል። على رجع هذا الماء الدافق إلى مقره الذي خرج منه لقادر። አንደኛው አላህ ስብሓነሁ ወተዓላ ቻይ ነው። የወጣውን መንይ ምንም ሳይሆን ወደ ቦታው መመለስ ይችላል። መንዩ ከወጣ በኋላ ወደ ልጅነት ሳይቀየርም፣ ወደ ረሒሙ ጋር ሄዶ ሳይቀመጥም የወጣበት ቦታ መልሶ እንዲገባ ማድረግ አላህ ስብሓነሁ ወተዓላ ይችላል። على ذلك قاله مجاهد وعكرمة وغيرهم. والقول الثاني፣ ሁለተኛው ደግሞ إنه على رجع هذا الإنسان المخلوق من ماء دافق፣ አላህ ስብሓነሁ ወተዓላ ይህንን ከተጨማለቀና ከፈሳሽ ከሆነው ከመኒ የፈጠረውን ፍጡር በፈለገው ጊዜ ወደ አኼራ መሸኘት ይችላል። وبعثه إلى الدار الآخرة፣ ወደ መጨረሻው ሀገር፣ ከዛም በኋላ ደግሞ መልሶ ለጥያቄ ያቀርበዋል። ይህንን ይችላል አላህ ስብሓነሁ ወተዓላ። لأن من قدر على البداءة قدر على الإعادة። መጀመሩን ያላቃተው ጌታ መመለሱን አያቅተውም ነው። وقد ذكر الله عز وجل هذا الدليل في القرآن في غير ما موضع، وهذا القول قال به الضحاك واختاره ابن جرير، ولهذا قال تعالى: يوم تبلى السرائر። በመቀጠል ምን ይላል? ያንን የሚመልሰው መቼ ነው? يوم تبلى السرائر፣ የቅያማ ቀን፣ أي يوم القيامة تبلى فيه السرائر، أي تظهر وتبدو። ስር የተባለና በምስጢር የተደረገ ነገር ሁሉ ግልጽ የሚወጣበት ቀን ማለት ነው። ويبقى السر علانية፣ ስር የነበረ ሁሉ ግልጽ ሆኖ ይቀራል። ይህ ነው يوم تبلى السرائر ያሉት። وقد ثبت في الصحيحين፣ በሰሒህ ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም እንዳሉ፣ عن ابن عمر أن رسول الله صلى الله عليه وسلم قال: يرفع لكل غادر لواء عند اسمه، يقال: هذه غدرة فلان ابن فلان። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? ለሁሉም ሰው ነገ የቅያማ ቀን ለሁሉም ሰው የክህደቱን ምልክት ካጂ በመሆኑ ባንዲራ አለው። ባንዲራው የሚሰካው የት?